ሰላም የተከበራችሁ የጽናት ራዲዮ አድማጮች፣ እንደምን ሰንብታችሁልኛል? እንደተለመደው ለአድማጮቻችን አዳዲስ መረጃዎችን ለማሰባሰብ ስንሰራ ቆይተን እነሆ ዛሬ ሳምንቱ ደርሶ ፕሮግራማችን የሚደመጥበት ሰዓት ላይ ደርሰናል። ስለ ሀገራችሁ ትክክለኛና ወቅታዊ መረጃ ለመስማት የምታደምጡን የጽናት ራዲዮ አድማጮችና ቤተሰቦች ለምታደርሱን ገንቢ አስተያየት ልናመሰግናችሁ እንወዳለን። አስተያየቶቻችሁ ለፕሮግራማችን ጥንካሬና ቀጣይነት የሚኖረው ድርሻ ጉልህ ነውና የተለመደው ድጋፋችሁንና አስተያየቶቻችሁን በስልክ ቁጥራችን በ470 469 4669 እና በኢሜላችን tsenatradio@gmail.com tsenatradio@gmail.com አድርሱን፣ ተቀብለን እናስተናግዳለን። አድማጮቻችን፣ በዛሬው የጽናት ራዲዮ ፕሮግራማችን በብሔር ማንነቱ ተለይቶ በትግራይ ተወላጅነቱ ብቻ ታጋይ ኮማንደር አስገለ ወልደ ጊዮርጊስ ጨካኝና ሰብአዊነት የጎደለው አሰቃቂ ወንጀል በይሁዳው አብይ አህመድ አሊ ተፈጽሞበት አልጋ ላይ ይገኛልና የወንድማችንን ሕይወት እናድን ይላሉ በዋሽንግተን ዲሲ፣ በሜሪላንድ እና በቨርጂኒያ የሚገኙ የትግራይ ተወላጆች። እኛም የታጋይ ኮማንደር አስገለ ጉዳይ ጉዳያችን ነውና እንደ ሀገር ሰው ሀገርኛ ነገር አስበን የእንድረስለት ጥሪያችንን እንድታደምጡን በአክብሮት እጠይቃለሁ። ሰለሞን ተካልኝ መሐሪ ነኝ። አድማጮቻችን፣ የለውጥ ኃይል ነኝ ባዩ ቡድን መሪ ከሃዲው፣ ቂመኛው፣ ተላላኪው፣ አምባገነኑ፣ ፖፑሊስቱና ይሁዳው አብይ አህመድ አሊ በሰኔ ወር 2010 ዓመተ ምህረት በፓርላማ ተገኝቶ የሀገሪቱ ፖሊስ ከጣቢያ ጀምሮ እስከ ፌዴራል ድረስ ያስርና ይገፍ ስለነበረ አሸባሪ ነው በማለት ምንም ጥናት ባልተደረገበትና ባልተገራ የፖለቲካ አገላለጽ ሁሉንም አሸባሪዎች ብሎ መፈረጁን እናስታውሳለን። ከዚያም አድማጮቼ በቅድሚያ የወሰደው እርምጃ የፌዴራል ፖሊስ የመረጃ ደህንነትና የኢንሳ ኃላፊዎችን፣ ሰራተኞችን ምንም ማጣራት ሳያካሂድ ወደ እስር ወረወራቸው። እዚህ ላይ አድማጮቻችን ከሃዲው ይሁዳው አብይ አህመድ አሊ ከላይ እንደገለጽኩት የፌዴራል ፖሊስን የመረጃና ደህንነትንና የፍትህ ሚኒስትርን ተጠያቂ ለማድረግ ሲንቀሳቀስ ሚዛናዊነትን መሰረት አድርጎ ሳይሆን የ27 ዓመቱ የጨለማው ጊዜ ተጠያቂዎች ህወሓቶች ናቸው የሚለውን ትርክት እንደ መነሻነት በመያዝ በተለይም በአብዛኛው ማለት ይቻላል ወደ እስር ቤት የወረወራቸው የትግራይ ተወላጆችንና የህወሓት ደጋፊዎች የሆኑትን በመለየት እንደሆነ ይታወቃል። ከነዚህም የጨለማው ዘመን ተጠያቂዎች ተደርገውና በብሔር ማንነታቸው ተለይተው ወደ እስር ቤት ተወርውረው ክስ ከተመሰረተባቸው በብዙ ሺህ የትግራይ ተወላጆች መካከል አንዱ ኮማንደር አስገለ ወልደ ጊዮርጊስ ነው። አድማጮቼ፣ ሀገር ሊያጠፉ የቆሙ ቡድኖችንና ግለሰቦችን ያፈራችና ጡቷን የሚነክሱ እኩይ ልጆችን የወለደች ሀገር መሪ በሆነው በይሁዳውና ሰው በላ በሆነው አብይ አህመድ አሊ በብሔር ማንነቱ ተለይቶ በትግራይ ተወላጅነቱ ብቻ ወንድማችን ኮማንደር አስገለ ወልደ ጊዮርጊስ ጨካኝና ሰብአዊነት የጎደለው አሰቃቂ ወንጀል ተፈጽሞበታል። ባለፉት 2 ዓመታት በእስር ቆይታው ብዙ መከራና ስቃይም አሳልፈዋል። ጭካኔ የተሞላበት አረመኔያዊ ተግባርና ጸያፍ ግፍና ድርጊትም ተፈጽሞበታል። ይህን ከቃላት በላይ የገዘፈውን ጸያፍ ግፍና አሳፋሪ ድርጊት በተለያዩ ሚዲያዎች ከራሱ ከኮማንደር አስገለ ወልደ ጊዮርጊስ አንደበት የሰሙ በመላው ዓለም ላይ የሚገኙ የትግራይ ተወላጆች በፈጠነ ሁኔታ ትኩረት በመስጠት ሁሉን አቀፍ ድጋፍ ለማድረግ እየሰሩ ይገኛሉ። አድማጮቼ፣ የደርግን ግፍ መታገስ አቅቶት ደርግን በተለያየ መንገድ ለመታገል መርጦና ሰው ሁሉ በምቾት ሊኖረውም ሊያጣጥመውም የሚሻውን የወጣትነት ዘመኑን ሁሉ በአስቸጋሪ ትግል ያሳለፈው ጀግናው ታጋይ ኮማንደር አስገለ ወልደ ጊዮርጊስ ዛሬ አልጋ ላይ ነው። መላ ቤተሰቡ በችግር ላይ ነው። በከፋ ጊዜና ወቅት አይደለም ገንዘብ ሕይወት የሚገብረውን የወገኑን የመላውን የትግራይ ሕዝብን ድጋፍ ይፈልጋልና ከላይ እንደገለጽኩት በመተባበር የወንድማችንን ሕይወት ለመታደግ አቅም እንደማያንሳቸው ያመኑ በዋሽንግተን ዲሲ፣ በሜሪላንድና በቨርጂኒያ አካባቢ የሚኖሩ የትግራይ ተወላጆችን በመወከል አቶ ሀጎስ ስዩም ታላቅ ጥሪ ወደ ጽናት ራዲዮ ይዘው መጥተዋል። አብረን እናዳምጥና ፕሮግራማችንን በዚሁ እናብቃ።
በጣም አመሰግናለሁ ስለ እድሉ አቶ ሰለሞን። ስለ ኮማንደር አስገደ ወልደ ጊዮርጊስ ያልሰማ ሰው ሊኖር ይችላል። በፊልም ያየው ግን ራሱ ገላጭ ስለሆነ እዛ ብዙ ጊዜ ማጥፋትም አልፈልግም። ዓለም ሁሉ ያየው ሁኔታ ነው። አሁን እኔ ማለት የምፈልገው ይሄ ጀግና ታጋይ እድሜው ሙሉ በትግል አሳልፈው ሀገርም ከገባ በኋላ በሀገር ጸጥታ ብዙ ስራውን የሚያስመሰግን ስራ ሲሰራ የቆየ ጀግና ቲያትር ሰርተው በቲያትሩ ውስጥ ያዩ ሰዎች ያልሆነ ነገር እንደሆነ አስመስለው ቲያትሩን ስላዩት እስር ቤት አስገብተው ሰውየው ያልሆነ ሁኔታ ያላደረገው ፍርድ ቤትም ቀርቦ ማስረጃ የለም፣ ከሳሽም የለም፣ ተደብድቦ frozen የሆነ ቦታ ዘግተው ለ10 ቀን ከጥቅም ውጭ እንዳደረጉት ያው ሁላችሁ ያያችሁት ጉዳይ ነው። በሱ ብቻ ሳይሆን ከሱ አልፎ አሁን የሱን ታሪክ አውርቶ የማያልቅ ስለሆነ የሚያሳዝነው ዩኒቨርሲቲ ገብተው የነበሩ ልጆቹ ትምህርታቸውን እያቋረጡ አባታቸውን በመደገፍ ላይ ነው ያሉት እና ይሄ በማንም ሰው ልጅ የሚደርስ ችግር ስለሆነ ወዶም ደግሞ ያደረገው በጥፋቱ የመጣ ችግር ስላልሆነ ይህንን ነገር ለልጆቹ ትንሽ ተስፋ ብንሆናቸው በሚል ወደ ትምህርት ገበታቸው እንዲመለሱና ትምህርታቸው እንዲከታተሉ በሚል ህሳቤ ዋሽንግተን ሜትሮ የምንገኝ የትግራይ ሰዎች ይሄን እያየን እንዴት ዝም ብለን እናያለን፣ አንድ ነገር እናድርግ ተብሎ ተነጋግረን ገንዘብ አሰባስበን ለመላክ ላይ ታች ማለት ጀምረናል። እና ማንም ኢትዮጵያዊ ሰውየው በ interview እንደተሰማ እስር ቤት እያለው እንደዚህ አድርገው እንደተጫወቱብኝ ሲያዩ ብዙ አማሮቹም ኦሮሞዎቹም በእኔ ምን ያህል ያዝኑና ያለቅሱ እንደነበረ ያየሁት ጉዳይ ነው ብሎ የመሰከረው ጉዳይ አለ። ስለዚህ ይሄ በትግራይ ብቻ የአብይ መንግስት የኮሎኔል አብይ መንግስት በትግራይ ብቻ ያተኮረው ጥፋት ከሌላው ለየት አድርገን የምናየው ምንም ምንም ትርጉም የሌለው በዘር በ ethnic ጥላቻነት የሚያካሂደውን ነገር የት እንደሚያደርሰው እንዳለ እዛ ይቆይልንና መጨረሻው የምናይበት ጊዜ ሊኖር ይችላል። አሁን ግን ለዚህ ሰውዬ family እንዲቋቋሙ፣ ልጆቹ ትምህርት ቤት እንዲመለሱ፣ ሰውየውም ትንሽ ተስፋ ካለው እንዲታከምበት የየአቅማችን ገንዘብ አዋጥተን እንድንረዳው ላይ ታች ማለት ጀምረናል። እና እዚህ አካባቢ ብዙዎቹ እኔ እንድመራ መርጠውኛል። እኔም ለዚህ ጉዳይ ምንም ወደኋላ የምልበት ጉዳይ ስላልሆነ ተቀብያለሁ። ስራውን ጀምረናል። መዋጣት ተጀምረዋል። እና የኔ ስም ያው እንደምታውቁት ሀጎስ ስዩም ይባላል። ቴሌፎን ቁጥሬን ለሚፈልግ 202-250-4884 ነው። ምናልባት ወደ ሀገር ቤት መደወል ለሚፈልጉም አስተባባሪ መምህር ሙሉ ኃይለስላሴ ይባላል። Telephone number ኡም 914-722-907 ነው። እዚህ አካባቢ ግን ወደ ዋሽንግተን forward ብታደርጉልን ከያላችሁበት እንዴት አድርገን እንደምንልከው ሁሉ አዘጋጅተን አድራሻውንም account ኡም ተቀብለናልና ብትተባበሩን ከልብ እናመሰግናለን። ይሄ በማንም ሰው ልጅ ሊደርስ የማይገባውን ድርጊት እያየን እንዴት አድርገን ተኝተን እናድራለን? እንተባበር ብቻ ነው የምለው።
አመሰግናለሁ።
በጣም አመሰግናለሁ።
አመሰግናለሁ አቶ ሀጎስ ስዩም። ሁለቱን ስልክ ቁጥር እንደገና ቢደግሙልን፣ የእርሶን የዋሽንግተን ዲሲውንና የሀገር ቤቱን።
የኔ ቁጥር 202-250-4884። የሀገር ቤቱ የመምህር ሙሉ ኃይለስላሴ ቁጥር ደግሞ 914-722-907። ሰውየው ያ ሁሉ ችግር እንደደረሰው መቆም መሄድ መቆም ካቃተው በኋላ ወደ ጥቁር አንበሳ ከእስር ቤት ወደ ጥቁር አንበሳ ሆስፒታል ወስደውኝ እዛ እንደደረስኩኝ አንዱ ዶክተር ሙሉ መላኩ የሚባል አየኝና እነዚህ እኮ ገዳዮች ናቸው፣ የገዳዮች ወገን ገዳዮች ናቸው። አሁን ሲገድል ቆይቶ አሁን ለምንድን ነው የመጣ ብሎ አፌዘብኝ። ሌሎቹም ዶክተሮች እሱን ሰምቶ ignore አድርገውኛል የሚለውን ስሰማ በጣም ነበር አንጀቴን የነካው። ከዛ ውስጥ አልፎ ከመንግስት ደረጃ በመንግስት ደረጃ ደግሞ አቶ ንጉሱ ጥላሁን የተባለው የኮሎኔል አብይ አህመድ አሊ አማካሪ እንዳለበትም በ interview እንደሰማችሁት ነው። ይሄ በትግራይ ላይ የሚደረገው ያለው ዘመቻ መጨረሻው ተመልሶ ራሳቸውን የሚውጣቸው እንደሚሆን ተስፋ አደርጋለሁ። ምክንያቱም የትግራይ ሰው በጥፋቱ እየታሰረ አይደለም፣ በትግራይነቱ ነው የሚታሰረው ያለው። ትግራይ አሉ ከሚባሉ original ኢትዮጵያውያን ነን። ለኢትዮጵያ አባቶቻችንም ወንድሞቻችንም ልጆቻችንም የታገሉበት ህይወታቸው የከፈሉባት አገር ናት። ትግራይ በኢትዮጵያ ኩሩ ፍጥረት ኩሩ ህዝብ ነው። ለምን በትግራይነት እንደዚህ አይነት አደጋ ከ1600 military ወታደር የትግራይ ተወላጅ በትግራይነቱ እስር ቤት ነው ያለው አሁን።
ልክ ነው።
ይሄ ነገር እንግዲህ እስቲ ቀስ ብለን የምናየው ይሆናል። በተንኮል የትም አይደረስም። ወደ ልባችን ተመልሰን ስለዛች ሀገር አንድነታችን አክብረን አንድ ሆነን ብንሰራ ይመረጥ ነበረ። ግን ይሄን እያየን አይደለ ያለ ነው። እኔ ብዙ ከዛ አልፎ ብዙ ማለት አልፈልግም። ተነግሮ የማያልቅ ችግር አለ። ብዙ ችግር በትግራይ ላይ እየተዘመተ ነው። በእነሱ አባባል ትግራይ እስካሁን አትኖሩም ነበር፣ አልሆነላቸውም እንጂ አትኖሩም ነበር። በእነሱ አልቀናል፣ በቃ በእነሱ ተፈርዶብን አልቀናል። ትግራይ 95 ሚሊዮን 5 ሚሊዮንን ማጥፋት እንዴት አቃተን ብለው እዚህ ያሉ ጎረቤታችን የምንኖርበት ከተማ እሳት ቴሌቪዥን እሳት ይለብልባቸውና እንደዛ ያሉ ነገር እኮ ሰምተናል። መናገር ቀላል ነው፣ በተግባር ግን አልቻሉም፣ አይችሉም ደግሞ። ስለዚህ አሁን ደግሜ የምለው ለዚህ ያለ ጥፋቱ እንዲህ አንኮላሽተውት እንደ አካለ ስንኩል ያደረጉት ወገናችን በገንዘብ at least በገንዘብ አዋጥተን ተስፋ ብንሰጠው ልጆቹ ትምህርት ቤት እንዲመለሱ ብናደርገው ቀላል ስራ አይሆንም የሚል እምነት አለኝ። አመሰግናለሁ አቶ ሰለሞን ነጌ።
እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።